ሰላም ሰላም፣ እንዴት ናችሁ? እንግዲህ ዛሬ discuss የምናደርገው እንግዲህ 11 ዋና ዋና የኤችአይቪ ምልክቶች ምንድን ናቸው የሚለውን ነገር እንግዲህ አጠር ባለ መንገድ ለማቅረብ እሞክራለሁ። የመጀመሪያው ምልክት እንግዲህ fever ወይንም ትኩሳት ነው። እንግዲህ early acute HIV infection በሚኖርበት ጊዜ ተመሳሳይ የሆነ ከጉንፋን ጋር ተመሳሳይ የሆነ ምልክቶች ይኖራሉ። ብርድ ብርድ ማለትና ከፍተኛ የሆነ ሙቀት ሊኖር ይችላል። ይሄም የመጀመሪያው የኤችአይቪ ምልክት ነው። ሁለተኛው የኤችአይቪ ምልክት ብለን የምንወስደው እንግዲህ headache እና fatigue ነው። እንግዲህ ይሄም ማለት ምንድነው? ከፍተኛ የሆነ የራስ ምታትና ሰውነታችን የመደካከም ስሜት ይኖራል። እንግዲህ ይሄም የሚፈጠረው በምንድነው? ሰውነታችን ለቫይረሱ የሚሰጠው response ሲኖር ያ ነው እንግዲህ የራስ ምታትና ሰውነታችንን የመደካከም ስሜት እንዲኖር የሚያደርገው። ሶስተኛው እንግዲህ swollen of lymph node ወይንም lymphadenopathy ይባላል። እንግዲህ can occur in the early stage of HIV ነው። እንግዲህ የመጀመሪያው stage ላይ የሚፈጠር ነው። እንግዲህ አንገታችን አካባቢ፣ ብሽሽታችን አካባቢ እና ይሄ ብብታችን አካባቢ ላይ የማበጥ ነገር ይኖራል። ይሄም እንግዲህ ሶስተኛው የኤችአይቪ early stage ማለት ነው ምልክት ነው ማለት ነው። አራተኛው sore muscle እና joint pain ነው። እንግዲህ የመገጣጠሚያ አካባቢ እና የጡንቻ ህመም ነው። እንግዲህ ብዙ ቫይረሶች እንግዲህ cause ያደርጋሉ። ኤችአይቪም እንግዲህ አንዱ ምልክቱ የመገጣጠሚያና የጡንቻ ህመም ነው። አምስተኛው እንግዲህ unexplained የሆነ rash ነው። እንግዲህ ወይንም ይሄ ነው የማንለው የሰውነት ሽፍታ ይኖራል። እንግዲህ ይሄ የኤችአይቪ የመጀመሪያው ምልክት ነው። እንግዲህ ከአምስት ሰው ላይ ሁለት ሰው ላይ ሊፈጠር ይችላል። ይሄ ሽፍታው እንግዲህ ከሌሎች ሽፍታ የሚለይበት ምንድነው? ሰፋ ያለ ቦታን የሚይዝ ነው። በቀላቀላ ያሉ። ስድስተኛው ምልክት ምንድነው? Nausea እና diarrhea ይኖራል። Some people also experienced gastrointestinal symptom ይኖራል during the early stage of HIV ማለት ነው። እንግዲህ የመጀመሪያው stage ላይ vomiting አለ፣ ማቅለሽለሽ ሊኖር ይችላል እና some ደግሞ ተቅማጥ ሊኖር ይችላል። ሰባተኛው እንግዲህ oral thrush የምንለው ነው። እንግዲህ ይሄ እንግዲህ የመጀመሪያው opportunistic infection እንለዋለን። እንግዲህ ይሄ ማለት ምን ማለት ነው? ሰውነታችን immunity እየደከመ በሚመጣበት ጊዜ infection develop ያደርጋል። ስምንተኛው እንግዲህ sore throat ነው። እንግዲህ ይሄ sore throat እንግዲህ በጉሮሯችን አካባቢ ተደጋጋሚ የሆነ መቁሰል ነው። እንግዲህ ይሄ እንግዲህ በ early stage እና በ later stage ላይ የሚፈጠር ነው። እንግዲህ early stage ላይ እንግዲህ በመድኃኒት treat እናደርገዋለን። ግን later stage ላይ ምንድነው የሚሆነው? Persistent የሆነ symptom ነው የሚያመጣው። እንግዲህ ይሄንን በመድኃኒት treat አናደርገውም። Later stage ላይ የሚፈጠር sore throat ነው ማለት ነው። ዘጠነኛው እንግዲህ persistent የሆነ cough ነው የሚኖረው። እንግዲህ ይሄ ማያቋርጥ ደረቅ ሳል ሊኖር ይችላል ማለት ነው። 10ኛው እንግዲህ night sweat ነው። እንግዲህ ማታ ማታ ላብ ይኖራል። እንግዲህ ይሄ የሚኖረው ምንድነው? ሰውነታችን ከቫይረሱ ጋር fight በሚያደርግበት ጊዜ ሊፈጠር ይችላል። ሌላኛው ደግሞ chronic phase ላይ ደግሞ opportunistic infection ኖች ሲኖሩ ማታ ማታ ላብ ሊኖር ይችላል። 11ኛው እና ይሄ መጨረሻው ማለት ነው unexplained የሆነ weight loss ይኖራል ማለት ነው። ከፍተኛ የሆነ የሰውነት መቀነስ ሊፈጠር ይችላል ማለት ነው።